ሰላም ክቡራትና ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት የዕለቱን ዜና ይዤ ቀርቤያለሁ። ከዜናው ጋር ደጀኔ ጎተማ ነኝ። በምስራቅ ሐረርጌ ዞን ጉርሱም ወረዳ በሶማሌ ክልል ልዩ ፖሊስና በነዋሪዎች መካከል በተፈጠረው ግጭት ቢያንስ አራት ታጣቂዎች መገደላቸው ተገለጸ። ዛሬ ሚያዝያ 13 ቀን 2009 ዓ.ም በምስራቅ ሐረርጌ ዞን ጉርሱም ወረዳ ኑር ሰላም ተብሎ በሚጠራ አካባቢ በተፈጠረው ግጭት አራት የአጋዚ መራሹ ታጣቂ ቡድን አባላት ተገድለዋል። ከነዋሪዎች በርካታ ሰዎች ቆስለዋል። ሙሳ ሸለል የተባሉ የኦሮሞ ተወላጅም ተሰውተዋል። አጠቃላይ የደረሰውን ጉዳት ለጊዜው መለየት አልተቻለም። የዓይን እማኞች ከስፍራው እንደገለጹት ዛሬ ተካሂዶ በነበረው ውጊያ ላይ የህዝባዊ ወያኔ ሓርነት ትግራይ ጦር ከሶማሌ ክልል ልዩ ፖሊስ ጋር በመሰለፍ በነዋሪዎች ላይ ጥቃት ፈጽመዋል። በመሆኑም ነዋሪዎች አካባቢያቸውን ጥለው ለመሄድ ተገደዋል። በተመሳሳይ ሁኔታ በምዕራብ ሐረርጌ ዞን ዶባ ወረዳ ጭፍራ ተብሎ በሚጠራ አካባቢ በህዝባዊ ወያኔ ሓርነት ትግራይ ታጣቂዎችና በነዋሪዎች መካከል ዛሬ ሚያዝያ 23 ቀን 2009 ዓ.ም በተካሄደው ውጊያ ከፍተኛ ጉዳት መድረሱ ተዘግቧል። የሶማሌ ክልል ልዩ ፖሊስና የህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊት የተቀናጀ ወረራ በኦሮሚያ ላይ እያካሄዱ ያሉት የኦሮሚያው ፕሬዝዳንት ለማ መገርሳና የሶማሌ ክልል ፕሬዝዳንት መሐመድ ኢሌ ግጭት ያስቆማል የተባለውን ስምምነት ከተፈራረሙ በኋላ ነው። ህዝባዊ ወያኔ ሓርነት ትግራይ በኦሮሚያ ላይ ወረራ እያካሄደ ሸምጋይ መሆን አይችልም የሚሉ ወገኖች ደግሞ ስምምነቱ የተፈረመው ኦሮሞዎችን ለማዘናጋትና ወራሪዎች እንዲደራጁ ጊዜ ለመስጠት ነው ይላሉ። ካሳ ተክለ ብርሃን የተባለው የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ባለስልጣን የሁለቱን ክልሎች አስተዳዳሪዎች መሸምገሉ ይታወቃል። የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት ግጭቱን በተመለከተ የተምታታ መግለጫ ሲሰጡና በሌላ አካል ላይ ሲያላክኩ ቢቆዩም አሁን በኦሮሞ ህዝብ ትግል ሲታነቁ በኦሮሚያ ቴሌቪዥን በኩል እውነቱን ለመግለጽ ተገደዋል። የኦሮሚያ ቴሌቪዥን በቦታው ተገኝቶ እንደዘገበው ከግጭቱ በስተጀርባ ሌላ የመንግስት አካል መኖሩንና የፌዴራል መከላከያ ሰራዊት በነዋሪዎች ላይ ደባ መፈጸሙን ገልጸዋል። በምስራቅ ሐረርጌ ዞን የቁምቢ ወረዳ ዋና ከተማ ሚኖ አሁንም በሶማሌ ክልል ልዩ ፖሊስ የቅርብ ርቀት ቁጥጥር ስር እንደምትገኝና ስድስት አካባቢዎች አሁንም በወራሪዎች እጅ መውደቃቸውን የኦሮሚያ ቴሌቪዥን አረጋግጧል። የኦሮሚያ ሚዲያ ኔትወርክ ባለፈው ታህሳስ ይቅርታ፣ የኦሮሚያ ሚዲያ ኔትወርክ ካለፈው ታህሳስ ወር ጀምሮ በኦሮሚያ ላይ እየተፈጸመ ያለውን ወረራ ተከታትሎ መዘገቡም ይታወቃል። አድማጮቻችን፣ አሁን ዘግይቶ በደረሰን ዜና መሰረት በምዕራብ ሐረርጌ ዞን ሚኤሶ ወረዳ ፉኛን አጆ ተብሎ በሚጠራ ቦታ አጋዚ መራሹ የሶማሌ ክልል ልዩ ፖሊስ ታጣቂዎች ባዶ እጃቸውን ይጓዙ በነበሩ ሰዎች ላይ ተኩሰው አንዱን ገድለው ሌላኛውን ማቁሰላቸው ተረጋግጧል። ሚያዝያ 23 ቀን 2009 ዓ.ም ከሰዓት በኋላ በንጹሐን ዜጎች ላይ በአጋዚ ታጣቂዎች በተፈጸመው ጥቃት አንድ ሰው ወዲያው ሞቷል። ሁለተኛው ሆስፒታል ገብቷል። በአጋዚ መራሹ ታጣቂ ቡድን የተገደሉት አቶ አደም ሐሺም ይባላሉ። ሆስፒታል የገቡት ደግሞ ማዲ ጣይሮ ናቸው። በወረራ ቀጠና ውስጥ የሚገኙ ዜጎች ምንጊዜም ቢሆን ብርቱ ጥንቃቄ ማድረግና ሁሉንም እንቅስቃሴ በንቃት መቆጣጠር አለባቸው ሲሉ የምዕራብና ምስራቅ ሐረርጌ ዞን ምንጮች በአንክሮ አስገንዝበዋል።
በሶማሌ ክልላዊ መንግስት ውስጥ በሚገኘው በጅጅጋ ዩኒቨርሲቲ 18 ተማሪዎች በኮሌራ በሽታ መያዛቸው ተሰማ። የኮሌራ በሽታ ወደ ጅጅጋ ዩኒቨርሲቲ የተዛመተው ከጅጅጋ ከተማ ቢያንስ የ31 ሰዎችን ሕይወት ከቀጠፈ በኋላ መሆኑ ታውቋል። በሽታው በጅጅጋ ዩኒቨርሲቲ ከተከሰተ ከ3 ሳምንታት በላይም አስቆጥሯል። የጅጅጋ ዩኒቨርሲቲ አስተዳደር በኮሌራ በሽታ የተጠቁ ተማሪዎችን በድብቅ ወደ ሆስፒታል ለምን እንደሚወስድ ግራ እንደገባቸው የዩኒቨርሲቲው ተማሪዎች ይናገራሉ። በሽታው ወደ ጅጅጋ ዩኒቨርሲቲ የተዛመተው የ31 የከተማ ነዋሪዎችን ሕይወት ከቀጠፈ በኋላ ነው ያሉት የዩኒቨርሲቲው ተማሪዎች በሽታውን ለመከላከል እየተወሰደ ያለ እርምጃ አለመኖሩ ስጋት እንደፈጠረባቸውም ተናግረዋል። ገዢው የትግራይ ነጻነት ግንባር ወያኔ በሶማሌ ክልል የተከሰተውን የኮሌራ ወረርሽኝ ለመሸፋፈን ከፍተኛ ጥረት ሲያደርግ መቆየቱ ይታወሳል። በመጨረሻም ቄሮ የኦሮሞ ወጣቶች በምዕራብ ሸዋ ዞን አዳአ በርጋ ወረዳ ሞገር ከተማ የወሰዱትን ራስን የመከላከል እርምጃ ተከትሎ የወያኔ የጸጥታ ኃይሎች ከተማዋን እያሸበሩ መሆናቸው ተነገረም። በመላው ኦሮሚያ የተቀናጁ ራስን የመከላከል እርምጃዎች ተጠናክረው እንዲቀጥሉ ጥሪ ያደረጉ የአዳአ በርጋ ወጣቶች በአሁኑ ወቅት ወያኔና ሕዝባችን ሆድና ጀርባ ሆነዋል ብለዋል። ሰፊውን የኦሮሞ ሕዝብ ያላማከለና ያላሳተፈ ማንኛውም እቅድ ተቀባይነት እንደሌለው ያስገነዘቡት የአዳአ በርጋ ወጣቶች ትግላችን እስከ ነጻነት ቀጣይ ነው ብለዋል። ይህ በእንዲህ እያለ በምስራቅ ሐረርጌ ዞን በደኖ ከተማና በአካባቢው የወያኔው የኮማንድ ፖስት የጸጥታ ኃይሎች ወጣቶችን በተለያዩ ምክንያቶች ወንጅለው እያሰሩ መሆናቸው ታውቋል። የወያኔ የጸጥታ ኃይሎች እየፈጸሙ ያሉት ግፍና በደል ለበለጠ ትግል ያነሳሳናል ሲሉ ወጣቶቹም ተናግረዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነው ዕለታዊው ዜና በዚህ ተጠናቋል። ከሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ጋር መልካም ቆይታ።